አንድ ወንድማችን የጠየቀው ጥያቄ አለ። ባመንበት ቅጽበት መንፈስ ቅዱስን እንደምንቀበል ተማምረናል። ሐዋርያት ሥራ ምዕራፍ 8 ከቁጥር 14 ጀምሮ እስከ 17 ያለው ምን ያስተምረናል? የሰማርያ ሰዎች ባመኑበት ቅጽበት ለምን መንፈስ ቅዱስን አልተቀበሉም? ሐዋርያትስ እጆቻቸውን የጫኑባቸው ለምንድን ነው የሚል ነው እንግዲህ የጠየቀን። ቀጥታ ወደ ሐዋርያት ሥራ ምዕራፍ 8 ቁጥር 14 ጀምሮ ከመሄዳችን በፊት መጀመሪያ የሐዋርያት ሥራ central verse ወይም ደግሞ ዋና ቁልፍ ቃል የት ጋር ነው የሚገኘው የሚለውን ለመነሻ ነገርን ለመመርመር ስለሚጠቅመን ማለት ነው። ሐዋርያት ሥራ ምዕራፍ 1 ላይ፣ ሐዋርያት ሥራ ምዕራፍ 1 ላይ ከቁጥር 6 ጀምሮ ጌታ ኢየሱስ ክርስቶስን ሐዋርያቶቹ የጠየቁት ጥያቄ አለ። እነርሱም በተሰበሰቡ ጊዜ ጌታ ሆይ፣ በዚህ ወራት ለእስራኤል መንግሥትን ትመልሳለህን? ብለው ጠየቁት። እርሱም አብ በገዛ ሥልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። ነገር ግን ልብ በሉ ቅዱሳን፣ ቁጥር 8 የሐዋርያት ሥራ መልእክት ወይም መጽሐፍ ቁልፍ ቃል ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ነው ያለችው። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድርም ዳርም ድረስ ምስክሮቼ ትሆናላችሁ አለ ይላል። ተመልከቱ፣ የሐዋርያት ሥራ መጽሐፍ ቁልፍ ቃል ሐዋርያት ሥራ ምዕራፍ 1 ቁጥር 8 ነው። ጌታ ኢየሱስ ምን አለ? ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም ሁሉ በሰማርያም እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ አለ ይላል። ስለዚህ የሐዋርያት ሥራን መጽሐፍ በደንብ አድርገን በምናጠናበት ጊዜ እነዚህ ጌታ ኢየሱስ ክርስቶስ ለሐዋርያቱና ለደቀ መዛሙርቱ የሰጣቸው order ኦች አሉ። በኢየሩሳሌም መጀመሪያ ላይ ነው። ቀጥሎ በይሁዳም ሁሉ፣ ከዚያም በሰማርያ፣ ከዚያም እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ የሚለው ቃል ነው። በዚህ መሰረት ምዕራፍ 2 ላይ መንፈስ ቅዱስ በ120ዎቹ ሰዎች ሐዋርያት ጋር በነበሩት በሁሉም ላይ መንፈስ ቅዱስ ይወርድባቸዋል። ያን ጊዜ ጴጥሮስ በሰበከው ስብከት አማካኝነት ኢየሩሳሌም እንደሆነ እንዳትረሱ፣ ኢየሩሳሌም ላይ ነው ያሉት። በእርሱ ስብከት አማካኝነት ወደ 3000 የሚያህሉ ነፍሳት ተጨምረዋል። ነገር ግን ሐዋርያትም ሆነ ከእነርሱ ጋር ያሉ የጌታ ኢየሱስ ክርስቶስ ደቀ መዛሙርት በኢየሩሳሌም ብቻ መቀመጥ ሆነ። በኢየሩሳሌም ብቻ ነው ያሉት። በኢየሩሳሌም ብቻ ነው የሚወጡ የሚገቡት። ጌታ ኢየሱስ ክርስቶስ ለሐዋርያቱም ሆነ ከእነርሱ ጋር ላሉት ደቀ መዛሙርቱ በኢየሩሳሌም ብቻ እንዲቀመጡ ፈቃዱ አልነበረም። Because ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ በኢየሩሳሌም ብቻ ሳይሆን ያላቸው በይሁዳም ሁሉ በሰማርያም እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ ነበር ያላቸው። እነርሱ ግን በኢየሩሳሌም ባለችው ቤተ ክርስቲያን ውስጥ መቀመጥ ብቻ ሆነ። ያን ጊዜ እስጢፋኖስ የሚባል ወጣት ይነሳል። የእግዚአብሔርን ቃል በደንብ አድርጎ ለሃይማኖተኞች በደንብ አድርጎ ይሰብካል። መጨረሻ ላይ እርሱ ይወገር እና ምዕራፍ 8 ቁጥር 1 ላይ አንድ ነገር ይሆናል። ኢየሩሳሌም ማን ነው? እስጢፋኖስ በተወገረ ጊዜ በኢየሩሳሌም ባለች ቤተ ክርስቲያን ታላቅ ስደት ተነሳ። ምዕራፍ 8 ቁጥር 1 ላይ ምን ይላል? በዚያን ቀንም በኢየሩሳሌም ባለች ቤተ ክርስቲያን ላይ ታላቅ ስደት ሆነ፣ ሁሉም ከሐዋርያትም በቀር ወደ ይሁዳና ወደ ሰማርያ አገሮች ተበተኑ ይላል። ተመልከቱ፣ እነርሱ ኢየሩሳሌም ብቻ ነው የተቀመጡት።
ጭራሽ እንዲያውም ጌታ ኢየሱስ ክርስቶስን አንድ ጥያቄ ጠይቀውታል። ጌታ ሆይ፣ ለእስራኤል መንግስትን በየት ሰሞን ትመልሳለህ ወይ? እነርሱ እስከ ምድር ዳርቻ የሚሄደውን ወንጌል፣ የሚሄደውን የጌታ ኢየሱስ ክርስቶስን ሐሳብ ገና አልተረዱም ነበር። ስለዚህ በኢየሩሳሌም ብቻ ነበር የተቀመጡት። በኢየሩሳሌም ብቻ ነው የሚወጡት የሚገቡት። በሰማርያ፣ በይሁዳ እስከ ምድር ዳርቻ የሚለውን ሁሉ የረሱ ይመስላሉ። ያን ጊዜ እስጢፋኖስ በተወገረበትና በሞተበት ሰዓት ላይ በኢየሩሳሌም ባለች ቤተ ክርስቲያን ላይ ታላቅ ስደት ሆነ። ሁሉም ከሐዋርያትም በቀር ወደ ይሁዳና ወደ ሰማርያ አገሮች ተበተኑ ይላል። አንዳንድ ጊዜ ሳስበው በሰላም በኢየሩሳሌም ጀምራችሁ ከዚያም በኋላ ደግሞ ቃሌን ተከትላችሁ በይሁዳ ሁሉ በሰማርያ እስከ ምድር ዳርቻ ድረስ ሂዱ ብሎ ሲነግራቸው እሺ ብሎ መታዘዝ ሲገባቸውና እምቢ ሲሉ በኃይል የበተናቸው፣ በኃይል ወደ ተባሉት ቦታ እንዲሄዱ የበተናቸውም ይመስለኛል፣ ቅዱስ ቃሉን በማጠናበት ጊዜ ማለት ነው። ስለዚህ ወዲያው ምንድነው የሆነው? በኢየሩሳሌም ባለች ቤተክርስቲያን ላይ ታላቅ ስደት በሚሆንበት ጊዜ ሁሉም ከሐዋርያትም በቀር፣ አሁንም ሐዋርያት ኢየሩሳሌም ላይ ነው የተቀመጡት። ከሐዋርያት በቀር ሌሎቹ አማኞች ወደ ይሁዳና ወደ ሰማርያ አገሮች ተበተኑ ይላል። ቀጥሎ ቁጥር 4 ላይ በምንሄድበት ጊዜ የተበተኑትም ቃሉን እየሰበኩ ዞሩ። የጌታ የኢየሱስ ክርስቶስ ሐሳብ መፈጸም ጀመረች። እነርሱ በኢየሩሳሌም ተቀምጠው ቢመቻቸውም ኢየሱስ ግን የእርሱ ወንጌል ኢየሩሳሌም ብቻ የሚቀመጥ ሳይሆን፣ ኢየሩሳሌም ላይ ብቻ ተወስኖ የሚቀር ሳይሆን በይሁዳ ሁሉ በሰማርያ እስከ ምድር ዳርቻ ድረስ እኛን ሁሉ የሚመለከት ስለሆነ እነርሱ ቢቀመጡም እርሱ በሌላ መንገድ ግን ተጠቀመ። የተበተኑትም ቃሉን እየሰበኩ ዞሩ ይልና ቁጥር 5 ላይ ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው ይላል። ቅዱሳን ተመልከቱ። ማንን ሰበከላቸው? ክርስቶስን ሰበከላቸው። ወንጌል ክርስቶስ እና ክርስቶስ የሰራው ስራ ብቻና ብቻ ነው። ወንጌል ክርስቶስ ነው። ወንጌል ስለ ልጁ ነው። ከዛ ውጭ ያለው ወንጌል ሰማይ እውቅና ያልሰጠው ወንጌል ነው። ፊልጶስ ወደ ሰማርያ ከተማ ወርዶ ራሱን አይደለም የሰበከላቸው፣ ሌላ ሰው አይደለም የሰበከላቸው፣ ክርስቶስን ሰበከ። ሕዝቡም የፊልጶስን ቃል በሰሙ ጊዜ፣ ያደርጋት የነበረውን ምልክት ባዩ ጊዜ የተናገረውን በአንድ ልብ አደመጡ። ታላቅ ተአምራትን ያደርግ ነበር። ያን ጊዜ ብዙዎቹ እንዳመኑ እንደተጠመቁ ይናገራል እንግዲህ የእግዚአብሔር ቃል። ነገር ግን ለምሳሌ ቁጥር 12 ላይ ነገር ግን ስለ እግዚአብሔር መንግስትና ስለ ኢየሱስ ክርስቶስ ስም እየሰበከላቸው ፊልጶስን ባመኑት ጊዜ ወንዶችም ሴቶችም ተጠመቁ ይላል። ቁጥር 14 ላይ በኢየሩሳሌምም የነበሩ ሐዋርያትና የሰማርያ ሰዎች፣ ሐዋርያት የሰማርያ ሰዎች የእግዚአብሔር ቃል እንደተቀበሉ ሰምተው ጴጥሮስንና ዮሐንስን ሰደዱላቸው። እዚህ ጋር ምንድን ነው ጥያቄው? የወንድማችን ምንድን ነው የሚለው? ባመንበት ቅጽበት መንፈስ ቅዱስን እንደምንቀበል ተማምረናል። ሐዋርያት ሥራ ምዕራፍ 8 ከሰማርያ ሰዎች ጋር በተያያዘ ግን ባመኑበት ቅጽበት አይደለም መንፈስ ቅዱስን የተቀበሉትና ምንድን ነው የሆነው? ነገሩ ምንድን ነው የሚለውን ነው። ቁጥር 14 ላይ በኢየሩሳሌምም የነበሩት ሐዋርያት የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰምተው ጴጥሮስንና ዮሐንስን፣ ሁለቱ አዕማድ ሐዋርያት፣ ሰደዱላቸው። እነርሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው። በጌታ በኢየሱስ ስም ብቻ ተጠምቀው ነበር እንጂ ከእነርሱ በአንዱም ላይ ስንኳ ገና አልወረደም ነበረና፣ መንፈስ ቅዱስ ማለት ነው። ቁጥር 17 በዚያም ጊዜ እጃቸውን ጫኑባቸው፣ መንፈስ ቅዱስንም ተቀበሉ ይላል። ይችን ጥቅስ ብቻ ይዘው አሁን እጅ የሚጭኑ ሰዎች አሉ። No፣ እዚህ ጋር የሆነው ነገር ምንድን ነው? ሰማርያዎች እንደሆኑ እንዳትረሱ። ሰማርያዎች ደግሞ ወይም የሰማርያ ሰዎች የሚባሉት ደግሞ አይሁዳውያን እንዳልሆኑ፣ አሕዛብ እንደሆኑ፣ ከአሕዛብ ምድር ተሰብስበው የመጡ ሰዎች እንደሆኑ መርሳት የለብንም። ለምሳሌ አንደኛ ነገሥት ምዕራፍ 16 ቁጥር 24 ላይ የሰማሪያ ከተማ ዘንበሪን የሚባል ሰው ንጉሱ የአሦር ንጉስ ከዚያ ሰው መሬት እንደገዛ እና በዛው በሰውየው ስም ሳምር በሚባለው ሰው ስም ሰማሪያ የሚባል ስያሜ እንደተሰጣቸው፣ እነዚህ ሰዎች ግን ከባቢሎንና ከተለያዩ የአሕዛብ ምድር የአሕዛብ አገራት ያ የአሦር ንጉስ በምርኮ የሰበሰባቸው ከተለያየ የአሕዛብ ምድር የተሰበሰቡ ሰዎች ናቸው። እስራኤላውያን አይደሉም። የሰማሪያ ሰዎች ከ12ቱ የእስራኤል ነገድ ውስጥ የሉበትም። ስለዚህ የእስራኤል ሕዝብ እነርሱን የሚመለከታቸው እንደ አሕዛብ ነው። በሰማሪያ ዘንድ ማለፍ አይችሉም ነበር። ታስታውሳላችሁ፣ ዮሐንስ ወንጌል ምዕራፍ 4 ላይ ጌታችን ኢየሱስ ክርስቶስ በሰማሪያ ሊያልፍ ግድ ሆነበት ይላል። በታሪክ እንደምናጠናው የተለያዩ resource ኦችን ስንመረምር እንደምናውቀው ፈጽሞ መጽሐፍ ቅዱስም እንደሚናገረው እስራኤላውያንና ሳምራውያን አይተባበሩም ነበረ። ምክንያቱም አህዛቦች ናቸው። ከአህዛብ ምድር ተሰብስበው የመጡና በዚያ ቦታ ላይ የሰፈሩ ሰዎች ናቸው። እስራኤላውያንና አይሁዳውያን ደግሞ ከ12ቱ ነገድ ውስጥ እነዚህኞቹ ስለሌሉባቸው መሬታቸው ጋር መጥተው ቢሰፍሩም ከእነርሱ ጋር ኅብረት አያደርጉም ነበር። በሕጉ ላይ የተመሰረተ ከአሕዛብ ጋር ያላቸውን ግንኙነት እንዳይመሰርቱ በሕጉ ላይ የተመሰረተ ልዩነት ነበራቸው። ከአሕዛብ ጋር አይተባበሩም፣ ከሰማርያም ጋር አይተባበሩም። ከሰማርያ ሕዝብ ጋር ኅብረት አልነበራቸው። በሕጉ ላይ በብሉይ ኪዳን ሕግ መሰረት አይሁዳውያንና አሕዛብ አይተባበሩም ነበረ። ስለዚህ ጌታችን ኢየሱስ ክርስቶስ ወደ ሰማርያ ሊያልፍ ግድ ሆነበት ብሎ ወደዛች ሴት በሰማርያ አልፎ ያችን ሴት ሲያገኛት አንቺ ሴት ውሃ አጠጭኝ ሲላት ምንድን ነው ያለችው? ታስታውሳላችሁ? አንቺ ሴት ውሃ አጠጭኝ ሲላት ምላሿ ምን ነበር? አንተ አይሁዳዊ ሆነ ሳለ ከኔ ከሳምራዊቱ ሴት እንዴት ውሃ ትጠይቃለህ? ለምን? አይሁዳውያንና ሳምራውያን አይተባበሩም ነበር ይላል። የማይተባበሩበት ምክንያት ደግሞ በብሉይ ኪዳን ሕግ ላይ የተጻፈና በዚያ ላይ የተመሰረተ ነው። ስለዚህ አይተባበሩም ነበረ። ከእነርሱ ጋር አይጋቡም ነበረ። በመንገዶቻቸውም አልፈውም አይሄዱም ነበር። ጌታችን ኢየሱስ ክርስቶስ ነው ግድ ብሎት እንኳን በሰማርያ ሊያልፍ የሄደው ማለት ነው። ስለዚህ አይሁዳውያንና ሳምራውያን አይተባበሩም ነበረ። መቼ? በብሉይ ኪዳኑ ሕግና ስርዓት መሰረት። በአዲስ ኪዳን ግን እንደነዚህ አይነት ልዩነቶች ፈጽሞ መቀጠል የለባቸውም። ማንም አይሁዳዊ በክርስቶስ ኢየሱስ ቢያምን በአዲስ ኪዳን አይሁዳዊነቱ ቀርቶ አንድ አዲስ ፍጥረት ይሆናል። እንዲሁም ደግሞ አንድ አሕዛብ በክርስቶስ ኢየሱስ ቢያምን አሕዛብነቱ ቀርቶ አንድ አዲስ ፍጥረት ይሆናል። ሁለቱም በአንድ አካል ማለትም በቤተ ክርስቲያን ከእግዚአብሔር ጋር ኅብረት ይጀምራሉ። ቤተ ክርስቲያን ማለት የአይሁድና የአሕዛብ ልዩነት ቀርቶ በክርስቶስ ኢየሱስ የመስቀል ሥራ በልዩነት ላይ የጥል ግድግዳ የነበረው ነገር በሙሉ ፈርሶ ልዩነታቸው ጠፍቶ አንድ አካል ሆነው ከእግዚአብሔር ጋር ኅብረት የሚያደርጉ ናቸው። ይህንን ነገር በደንብ አድርጎ የሚያሳየን ኤፌሶን ምዕራፍ 2 ከቁጥር 11 ጀምሮ ስለዚህ እናንተ አስቀድሞ በሥጋ አሕዛብ የነበራችሁ በሥጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ፣ እነርሱ እነማን ናቸው? አይሁዳውያን ናቸው። ቀጥሎስ ይህንን አስቡ፣ በዚያ ዘመን መቼ? በብሉይ ኪዳን በሕጉ ዘመን፣ በዚያ ዘመን ከእስራኤል መንግሥት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህም ዓለም ተስፋን አጥታችሁ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ። በብሉይ ኪዳን ዘመን የአሕዛብ አቋም ይህንን ይመስላል። አንድ አሕዛብ በብሉይ ኪዳን ዘመን የነበሩ አሕዛቦች ከእስራኤል መንግስት የራቁ፣ ለተስፋውም ቃል ኪዳን እንግዶች የሆኑ፣ በዚህ ዓለም ተስፋ ያልነበራቸው፣ ከእግዚአብሔር የተለዩ፣ ያለ ክርስቶስ የነበሩ ነበሩ። አያችሁ፣ በብሉይ ኪዳን ዘመን ሁለቱ ህብረት አያደርጉም። ቁጥር 13 አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነውና ስሙ የተባረከ ይሁን። ኢየሱስ ሰላም ነው። እርሱ ሰላማችን ነውና ሁለቱን ያዋሃደ፣ ማንንና ማንን? አይሁድንና አሕዛብን ያዋሃደ፣ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በሥጋው ያፈረሰ፣ በአይሁድ ሕዝብና በአሕዛብ ሕዝብ መካከል የነበረ በሕጉ ላይ የተመሰረተ ልዩነት ነበረ። እርሱን የጥል ግድግዳ ይለዋል። ኅብረት አያደርጉም ነበረ። አይሁዳውያን ከአሕዛብ ጋር አይነካኩም፣ ኅብረት አያደርጉም ነበረ። ያንን የጥል ግድግዳ በሥጋው ያፈረሰ፣ ይህም ከሁለታቸው ከአሕዛብና ከአይሁድ አንድን አዲስ ሰው፣ ቅድስት ቤተ ክርስቲያን ማለት ናት፣ በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀል ገድሎ ይላል። አያችሁ፣ በሕጉ ላይ የተመሰረተ አለመግባባት ጥል ነበር። እሺ፣ ጥልንም በመስቀል ገድሎ በእርሱ ሁለታቸው አይሁድና አሕዛብ በአንድ አካል በቅድስት ቤተ ክርስቲያን ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለአሕዛብ ለእናንተ ሰላምን፣ ቀርበው ለነበሩት ለአይሁድ ሰላምን የምስራች ብሎ ሰበከ። ቁጥር 18 በእርሱ ሥራ፣ not በእናንተ ሥራ፣ አይሁድም ይሁን አሕዛብም ይሁን በእግዚአብሔር ዘንድ ተቀባይነትን ማግኘት የሚችለው በክርስቶስ ሥራ እንጂ በራሳቸው ሥራ አይደለም። በክርስቶስ ሥራ ከሆነ ደግሞ አይሁድ የሚቀድምበት፣ አሕዛብ ደግሞ የሚገለልበት ኪዳን አይደለም። ይሄ አዲሱ በክርስቶስ ኢየሱስ ደም ላይ የተመሰረተው የተከበረ ኪዳን ነው። ከዚህም የተነሳ በእርሱ ስራ እግዚአብሔር ማንንም ሰው የሚያስተናግደው በክርስቶስ ስራ ነው። በእርሱ ስራ ሁላችን አይሁድም ሆነ አሕዛብ በአንድ መንፈስ በመንፈስ ቅዱስ ወደ አብ መግባት አለንና። እንግዲያስ አለ ቁጥር 19 ከእንግዲህ ወዲህ ከቅዱሳን ጋር ባለ ሀገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። ስለዚህ በብሉይ ኪዳን በሕጉ ላይ የተመሰረተ አይሁድና አሕዛብ የሚል ልዩነት በአዲስ ኪዳን አልቀጠለም። ጌታ ኢየሱስ ክርስቶስ በመስቀሉ ሥራ እነዚህን ነገሮች ልዩነቶችን፣ ጥልን ሁሉ አስወግዷል እና ሐዋርያት ሥራ ምዕራፍ 8 የሰማርያ ሰዎች በፊልጶስ ስብከት አማካኝነት በወንጌል ሲያምኑ መንፈስ ቅዱስ አልወረደም ነበር። ሊሰራ የፈለገው ነገር ነበረው። እነማን እስኪመጡ ድረስ ተጠበቀ? ኢየሩሳሌም ላይ ካለችው ቤተ ክርስቲያን እንደ አዕማድ የሚታዩት ጴጥሮስና ዮሐንስ ወደ ሰማርያ መምጣት አለባቸው። ወደ ሰማርያ መጡ። በሰማርያ ባመኑት ቅዱሳን ላይ እጆቻቸውን ጫኑ። እጅ መጫን ማለት ምን ማለት ነው? መተባበር ነው። ከዚህ በኋላ ከዚህ በፊት በሕጉ ላይ የነበረው ልዩነት፣ አራርቆን የነበረው፣ ተለያይተን የነበረው ነገር በሙሉ በአዲስ ኪዳን ፈጽሞ አይቀጥልም። በአዲስ ኪዳን አንድ አካል ቅድስት ቤተ ክርስቲያን ነው ያለችው። ልዩነት የሚባል ነገር የለም። አይሁዳዊ፣ አሕዛብ፣ የግሪክ ሰው፣ ባሪያ፣ ጨዋ የሚባል ልዩነት የለም። ስለዚህ እጆቻቸውን ይጭኑ ዘንድ ያስፈልጋል። ከኢየሩሳሌም ድረስ መጥተው ያውም ደግሞ ዋናዎቹ የተባሉት ሐዋርያት እንዲመጡ ነው የተደረገው። ምክንያቱም እነርሱ ናቸው የቃሉ አስተማሪ። ከዚህ በኋላ ልዩነት የሚባል ነገር የለም። ከዚህ በኋላ ከአሕዛብ ጋር ያለን ልዩነት በብሉይ ኪዳን በሕጉ ዘመን ላይ እንደነበረው አይነት ልዩነት አይደለም። ስለዚህ በጌታ በኢየሱስ ክርስቶስ ስም ተጠምቀው ነበረ እንጂ ከእነርሱ በአንዱ ላይስ እንኳ ገና አልወረደም ነበር መንፈስ ቅዱስ። በዚያን ጊዜ እጃቸውን ጫኑባቸው ጴጥሮስና ዮሐንስ፣ መንፈስ ቅዱስንም ተቀበሉ ይላል። መንፈስ ቅዱስ እየሰራ የነበረው ስራ ጌታ ኢየሱስ ክርስቶስ እየሰራ የነበረው ስራ በብሉይ ኪዳን በሕጉ ዘመን የነበረው አይሁድ አሕዛብ የሚባለው ልዩነት በአዲስ ኪዳን እንደሌለ፣ በበዓለ 50 ቀን መንፈስ ቅዱስ በአይሁዳውያን አማኞች ወይም እስራኤል አማኞች በሆኑት በእነርሱ ላይ እንደወረደ በሰማርያም ላይ መውረድ እንደሚችል፣ አይሁዳውያንን እንደተቀበለ እግዚአብሔር ከአሕዛብ ምድር የመጡትን ሳምራውያንንም እንደተቀበላቸው፣ ይህንንም እውነት ደግሞ ልዩነት በሌለበት ሁኔታ እግዚአብሔር ተቀብሎናልና በእኛና በአሕዛብ መካከል ልዩነት የለም ብለው እነ ጴጥሮስም ይሰብኩ ዘንድ መተባበራቸውንም ያሳዩ ዘንድ ከኢየሩሳሌም ካለችው ቤተ ክርስቲያን ወደ ሰማርያ እንዲመጡ ተደረገ። እጃቸውን ጫኑ፣ መንፈስ ቅዱስ ወረደ። ምን ማለት ነው? ልዩነት ጠፋ። ከዚህ በኋላ እግዚአብሔር አይሁዳዊ፣ የግሪክ ሰው፣ አሕዛብ እያለ ልዩነትን አያደርግም። በአዲስ ኪዳን እንደዚህ አይነት ልዩነት የለም የሚለውን ነገር ለማጽናት እንጂ አገልጋዮች እየዞራችሁ እጅ ጫኑ ለማለት የተፈቀደ ጥቅስ አይደለም ማለት ነው። እንግዲህ ይህንን ነው የምንመለከተው ማለት ነው።